ዛሬ ሰንበት የዓመቷ ኪዳነ ምሕረት 16 የቅበላ ቀን የክርስቶስ ጾመ 54 ቀናት የሚገባበት፣ በሐሜት የሰው ስጋ መብላት የምናቆምበት፣ በይቅርታ ያለቂም ልባችን የምናነጻበት፣ ለጸሎት የምንተጋበት፣ ከፈጣሪያችን ጋር የምንቀራረብበት፣ ከዓለም ጫጫታ ገለል ሰከን ብለን ከልባችን ከነፍሳችን ጋር የምንደማመጥበት፣ ፍጹም ጓጉተን የምንጠብቀው የነገው የካቲት 17 እስከ ጾመ ፍጻሜው ጸንተን ተግተን ጀምረን ለፍጻሜ እንዲያበቃን ፈጣሪያችን እርሱ ይርዳን። የዛሬዋ የዕለተ ሰንበት የኪዳነ ምሕረት በረከት የጻድቃን፣ የሰማዕታት፣ የመላእክቶች፣ የቅዱሳን፣ የሐዋርያ፣ የመናንያ ምልጃቸውና ተራዳኢነታቸው አይለየን። በክንፋቸው ተከበን፣ በመስቀላቸው ተባርከን፣ በሰይፋቸው ዙሪያችንን ተጠብቀን ከእናታችን ወላዲተ አምላክ በወርቅ ዘቦ በልብሷ ተሸፍነን በቀሚሷ ተሸሽገን በአንድ ልጇ መድኃኔ ዓለም በእቅፉ መዳፍ ከጠፋንበት ተመልሰን በእቅፉ ተቀምጠን ራስ ግንባራችንን በቅባ ቅዱስ ተቀብተን ከፀጉር ጫፋችን እስከ ጥፍር ጣታችን በመስቀሉ ተባርከን በደም በዋጀው መስቀሉ ታትመን ለዘላለም ምሮን በባህረ ጥምቀቱ መላ ሰውነታችንን ተጠምቀን በደም በዋጀው መስቀሉ ለዘላለሙ ኃጢአታችንን የሻረልን ሞቱን የሞተልን የዓለም የምድር ጭንቀት ድንጋይ ከላያችን ላይ ያነሳልን በሶስተኛው ቀን ተነስቶ እነሆ ሰላም ለእናንተ ይሁን ብሎ ሰላሙን የምህረት እጁን የዘረጋልን ለዓለም እና ለዘላለም ከሕይወታችን የማይጠፋብን ታማኝ አባታችን እነሆ ሁሌም ጠዋት ከሌሊት ሌት እስከ ቀን እየጠበቀን ከማናየው ከማንሰማው ከማንዳስሰው እየታደገን እነሆ የጠፉትን በጎች እየመለሰን አለልን። ሁሌም ካጠገባችን አይሰለቸውም። ይጠብቀናል፣ ያስጠብቀናል። ከፊት ከኋላችን፣ ከቀኝ ከግራችን ከሚፈታተነን እድላችን ከሚያከስምብን ወደፊት እንዳንራመድ ተብትቦ ከያዘን ካሰረን እንደ እንቅፋት ሆኖ ከተጋረጠብን እንደ ሾህ ሆኖ ከሚወጋን ከሚያሰቃየን ከሚያሳቅቀን በሰው ጋሬጣ ተከበንና ታጅበን አንሰን ኮሰን በእጅጉ ተዋርደን ዝቅ ብለን ስቀውብን ተሳልቀውብን እያለ ፈጣሪያችንን በስስት የሚያይን የሚጓጓልን ደረሰልን። ከጎልያድ መንጋጋ የታደከን ጦንቻውን አፈርጥሞ ጓጉቶና ጎምጅቶ እሳት ጎርሶ እኛን በኃጢአት የአፋፍ ገደል ሊጥለን እየተዘጋጀልን እየደገሰልን የመረብ ኃጢአት ዘርግቶልን በወጥመዱ ሊያስገባን በዘመኑ የጽድቅ መሳይ የኃጢአት ልምምድ ከቤተ መንግስቱ ሊያስወጣን ሊያስቀማን ራሱ አባታችን ገሰገሰ፣ ደረሰልን። የሞት ደብዳቤያችንንም ቀደደልን። የዓለም ቤዛ መድኃኔ ዓለም ታደገን። እኛን የዳዊት ልጆችን በአንዲት ጠጠር ያውም ያን ብርቱ ጎልያድን አሸናፊ ያደረገን ፈጣሪያችን በክንዳችን ኃይል ግርማ ሆኖን ይህንን ድሉን ነሳን። አሁንም ለዘላለሙም ፈጣሪያችን ሆይ እንደነዚህ አይነቱ የዘመን መጨረሻ የትንቢት ቃል መፈጸሚያ ግብር እንዳንሆን እባክህ አውጣን፣ ታደገን። ይህንን ከንቱ መከራ ዘመን አሳልፈን በጸጸት በጸሎት በትጋት ከእቅፍህ ምሕረት ሳታስወጣ ለዘላለም በፍቅርህ አኑረን፣ የጠፉትን በጎችህን መልሰን። አዎ የቤተ መንግስትህ ወራሽ አድርገን። አሜን ወአሜን። ጾሙን አስጀምሮ ያስፈጽመን።